ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ትናንትና አብርሽና ሩታ እንግዲህ አብርሽ ትልቅ surprise አለ 2 ሰዓት ላይ ጠብቁኝ ብሎ ነበር። ግን ስንጠብቀው በጉጉት ቪዲዮ አልተለቀቀም። ቤተሰብ ለምንድን ነው? ምክንያቱ ምንድን ነው? ኔትወርክ ነው ወይስ ምን ሆነው ነው ያለቀቁበት ምክንያት? ብዙ ልጆች በጣም ተጨንቀው በ comment ራሱ ለምንድን ነው አብርሽና ሩታ ቪዲዮን ያለቀቁት? እኛ ጨንቆናል፣ ምን ሆነው ነው? ምን አጋጥሟቸው እያሉ በጣም ብዙ ልጆች እየተጨነቁ ነው። የእውነት እላችኋለሁ። እንግዲህ እኛም አናቅም ምን እንዳጋጠሟቸው፣ ምንም የማውቀው ነገር የለም። እኔ እንግዲህ ያው ኔትወርክም ሊሆን ይችላል። ታውቃላችሁ የሀገራችን ጉዳይ ኔትወርክ ይመጣል ይሄዳል። ለዛም ሊሆን ስለሚችል እንግዲህ በሰላም እንዲመጡልን በትህትና እንግዲህ እንጠይቃለን ማለት ነው። ዛሬ እንደተለመደው ሰዓታቸውን ጠብቀው ቪዲዮ የሚለቀቅ ይመስለኛል ማለት ነው። ምንም እንደማይሆኑ ባለሙሉ ተስፋ ነኝ። ግን ምን ያክል ሰው እንደሚወዳቸው፣ ምን ያክል ሰው እንደሚጨነቅላቸው በዚህ ማወቅ ትችላላችሁ። እውነት ነው የምላችሁ እና በቃ በጣም ተጨንቆ ብዙ ልጆች ምንድን ነው የተፈጠረው ነገር ለምን አንዳንድ ጊዜ እንመጣለን ባይሉ ይሻላል እና እንመጣለን። ባለፈው አሁን ከፍቅር ጋር 1 ሰዓት ተኩል ጠብቁን ብለው ሲቀሩ በጣም ብዙ ልጆች እኔ ጋር ራሱ comment የሰጡ ልጆች አሉ። ማዝዬ ለምንድን ነው ቪዲዮ ያለቀቁት? ምን አጋጥሟቸው ነው? ምን ሆነው ነው? ምን ተፈጠረ? በጣም ብዙ። ከዛ ግን አምሽታም ቢሆን እሷ ለቃ ነበር ማለት ነው። እና እንደዚህ የሚወዳችሁ ህዝብ አለ ማለት ነው። በጣም ብዙዎቹ ደግሞ በጉጉት ነው የሚጠብቋችሁ አብርሽና ሩታን። በዛ ላይ ደግሞ ትልቅ surprise ለሩታ አበባና አሻንጉሊት፣ ምን የሚያክል እሷን የሚያክል አሻንጉሊት ነው እንግዲህ አብርሽ ይዞ እየተጓዘ ያለው ማለት ነው። እንግዲህ እስኪ ዛሬ እንጠብቃለን ማለት ነው በጉጉት። በሰላም ኑልን፣ በሰላም ኑልን። እርግጠኛ ነኝ ኔትወርክ ነው ብዬ ነው የማስበው። የኔትወርክ ችግር እንጂ ሌላ ነገር ይፈጠራል ብዬ ምንም ነገር አላስብም። ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ የሚቀጥለው ቪዲዮ ሀይሚ ናት። ሀይሚ ለሙቤ በጣም ናፍቀውኛል፣ አልቻልኩም፣ በቃ እኔ ጠፍቼ መሄድ እፈልጋለሁ በቃ እና እንዳታዝኑብኝ። ከዚህ በፊት ታስታውስ እንደሆነ አብርሽ ቻናል ላይ ተለቆ ነበር በፊት ሩታ ከመምጣቷ በፊት። እና ሀይሚ እሱን ፍለጋ አብርሽን ፍለጋ ወታ ጠፍታ ቤተሰብ ራሱ እየፈለጋት ምናምን፣ እንደውም ሄልዳና እህቷ ማለት ነው ስታገኛት በጥፊ ሁሉ ነው ያቃጠለቻት። የሚገርማችሁ ነገር በጥፊ ማለት ነው። እና አሁንም ደግሞ ያ ነገር እንዲከሰት መሰለኝ። በእርግጥ ተናግረሽ መሄድ ትችያለሽ። አንቺ ሕፃን ልጅ አይደለሽም፣ ትልቅ ሰው ነሽ። ለጋሽዬም ሆነ ለእናትሽ ተናግረሽ መሄድ ትችያለሽ። እና አብርሽ ጋር እነሱ ደግሞ ለምንድን ነው ስልክ የማያነሱት? የማትመልሱበት ምክንያት ምንድን ነው? መልሱላት ቢያንስ ማለት ነው። እና ሀይሚ በጣም ናፍቃለች፣ እናንተን ማግኘት ትፈልጋለች። መታ ትያችሁ ከዛ ትመለሳለች ማለት ነው። እና ለምንድን ነው ስልክ የማታነሱት? አብርሽ ጋም ስልክ ስደውል አያነሳም፣ text ም ሳደርግለት አይመልስም ብላለች። እንግዲህ ስለዚህ አብርሽ፣ ሩታ ወይንም ደግሞ ኤፍሬም ማለት ነው ለሀይሚ መልሱላት ወይም ከቻላችሁ መታችሁ እዩዋት ማለት ነው። እና ለምን እንዴ ሀይሚዬንማ እንደዚህ እንድታስለቅሷት እንድታስከፏት አንፈልግም፣ እኛ አንፈልግም። ብሩኬ ራሱ አይለቃችሁም። ብሩኬ እኛ ፍቅረኛሞች አይደለንም ይላል እንጂ ማለት ነው። ቤተሰብ እንዴት በስስት እንደሚያየት እኮ አይተናል። በስስት የኔ ልቡን ልቅ እያለ ማለት ነው። የኔ ሚጥሚጣ የኔ በረሮ ይላታል ማለት እንዴት እንደሚያየት አይታችኋል ነው ወይስ እነዚህ ልጆች እናንተ አውቀው ነው እንዴ እኛ ፍቅረኛሞች አይደለንም ምናምን እያሉ እየተሞዳሞዱ ነው። ቤተሰብ እንጠርጥር እስኪ፣ መጠርጠር ጥሩ። እኔ በእርግጥ አላመንኩም ሀይሚና ብሩኬ ፍቅረኛሞች እንዳልሆኑ 100% እርግጠኛ ነኝ በራሴ ሀሳብ ማለት ነው። ግን እነሱም የሚናገሩትን ስላየው ማለት ነው ፍቅረኛሞች አይደለንም እያሉ ስለሆነ፣ ግን ቤተሰብ መጠርጠር ጥሩ ነው። ብዙ ሰዎች ፍቅረኛሞች ነን ብለው social media ላይ እያወጡ እየተለያዩ ነው ያሉት እና ያንን ፈርተው ይሆን እንዴ? ያንን ፈርተው ምናልባት ለዛ ይሆን ፍቅረኛሞች አይደለንም እያሉ ያሉት። በዛ ላይ እኮ በአሁን ሰዓት ሚዲያ ላይ የወጣ ነገር በረከት የለውም፣ በረከት የለውም። ሴቶች ባሏችሁን ሚዲያ ላይ አታውጡ፣ ቶሎ ብላችሁ ሚዲያ ላይ አታስተዋውቁ እየተባለ እየተወራ ነው። እኔ አላውቅም። ለዛ ይሆን እንዴ ሀይሚና ብሩኬ ወደኋላ ወደኋላ የሚሄዱት? ምንድነው እሱ ነገሩ? ምንድነው? ብትጣመሩ ግን አሪፍ ነው ብዬ ነው የማስበው። አሪፍ ነው ብትጣመሩ ሁለታችሁ ማለት ነው። ምርጥ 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 ጥንዶች ነው የምትመስሉ የምትሆኑት ማለት በጣም ምርጥ የምርጥ ምርጥ ማለት ነው። ግን አይመስለኝም ነገሩ ብዙም የሚቀጥል ነገር አይደለም ማለት ነው። እና እንደዛ ነው እላችኋለሁ። ደግሞ ሄሉ ቻናል ከፈተች እየተባለ ነው። ሄሉ ቻናል ከፈተች እያሉ እያወሩ ነው። እኔ ግን አላየሁም በነገራችን ላይ። እንዴ ሄሉ ትምህርት ልትሄድ ነው። ሄሉ በምንም አይነት ቻናል ላይ መምጣት አትፈልግም። ከዚህ በኋላ አትገናኙም፣ ቲክቶክ ላይ ብቻ ነው የምሰራው እያላችሁ ስትሉ የነበራችሁ ራሳችሁ ናችሁ እኮ። እኔ እኮ አንቺው ታመጩ አንቺው ታሮጩ ሆነብን እኮ ነገሩ ሁሉ። በጣም አይገርምም? አንዳንድ ጊዜ እነዚህ ተረትና ምሳሌ እንትን የሚሉት ሰዎች በጣም እውነታቸውን ነው ብዬ ነው የማስበው። እና አንቺ ታመጩ አንቺ ታሮጩ ራሳቸው ከዚህ በኋላ social media ላይ አትመጣም፣ ዩቲዩብ የሚባል ነገር የመጨረሻ እንደውም የመጨረሻ ብለው ሁሉ ነበር ቪዲዮ ሲሰሩ የነበረው እና እኛ በጣም ደስ ይለናል። በነገራችን ላይ ሄሉ በጣም ምርጥ ልጅ ናት፣ የምትወደድ ናት። እኔ በጣም ነው የምወዳት። እናንተ ይህች እንትኗ ደግሞ በስልኬ ላይ እየሄደች ምንድናት የምትባይቺ ስኳር ምናምን እንትን ሲል ምንድናት? ለምለ ነው የሚሉት በአረበኛ ለምለ መሰለኝ፣ በአማርኛ ቁጫጭ ቁጫጭ ማለት ነው። በስልኬ ላይ እንደዚህ እንደዚህ እያለች ነው። እና በጣም ምርጥ ልጅ ናት። በጣም ነው የምንወዳት። ብትመጣ እንደውም በጣም ብዙዎቹ በራሷ ቻናል ትምጣ subscribe እናደርጋታለን ምናምን እያሉ ነበር። እና እኔ አሁንም ቢሆን ማለት አሁንም ቢሆን እኔ subscribe አደርጋታለሁ። በጣም ነው የምወዳት ሄሉን ማለት በጣም ምርጥ ልጅ ናት። ችግር የለብንም እኛ በደንብ አድርገን እናሳድጋታለን። ራሷ ናት አልመጣም ያለችው። ስለዚህ እንኳን ሰላም መጣች፣ እንኳንም ደግሞ surprise አደረጓት ነው የተባለው። ማን እንዳደረገላት ቻናል ከፍቶ ማን surprise እንዳደረጋት አላውቅም፣ ግን ብዙ ዩቲዩበሮች እየሰሩበት ነው እና ለዛ ነው እንግዲህ አይቼ እኔም የት እንደተለቀቀ በማን channel share እንደተደረገ ምናምን አይቼ subscribe አደርግሻለሁ። ሄሉዬ በጣም ምርጥ ልጅ ነሽ፣ በጣም ጎበዝ ልጅ ነሽ። ችግር የለም እናበረታታሻለን። እኛ በጥሩ ነገር የመጣን ሰው ከማበረታታት ወደኋላ አንልም። አሁን ታውቃላችሁ ማናት ሜላት አመጣጧ ብዙም አላማረም ነበር፣ የሩታ እህት ማለት ነው። በስድብ በምን በምን ስለመጣች ብዙዎች በእርግጥ እየተሰደቡ subscribe ያደረጓት አሉ፣ እውነት ለመናገር ማለት ነው እየተሰደቡ ማለት ነው። ግን አሁን ላይ ግን ወደ ራሷ ተመልሳ በራሷ idea እየሰራች ነው ያለችው። ግን በቅርብ ግን ማለት ነው የምሰማው ነገር ይቅርታ ሊሉ ነው ተብሏል። ይቅርታ ሊባባሉ ነው፣ ሊታረቁ ነው። ሜላት እነ ሩታን እና አብርሽን ይቅርታ ልጠይቅ፣ አብርሽና ሩታ ደግሞ የሩታን ቤተሰቦች ሄደው ይቅርታ ሊጠይቁ ነው፣ ሊስማሙ ነው፣ ሊታረቁ ነው። ከዛ በኋላ ደግሞ ሽምግልና ሊላክ ነው እየተባለ እየተወራ ነው። ቸር ወሬ ያሰማን። እኛ በጣም ደስ ይለናል። የእውነት ነው የምላችሁ፣ እኛ በጣም ደስ የሚለን እነሱ ቢታረቁልን አንድ ቢሆኑልን ማንም ሰው አይጠላም። እውነት ነው የምላችሁ። እንደውም ብዙ commentator ኦች ማለት ነው ሜላት ታይ ነገሩን አብርጂ፣ በሰላማዊ መንገድ ላይ እኛ ችግር የለብንም subscribe እናደርግሻለን እያሉ በጣም የሚሏት ልጆች ነበሩ። ግን እሷ ነገሩን አላበርድ ስላለች እየጨመረች እየጨመረች ስለመጣች እንጂ እኛ ምንም ችግር የለብንም ማለት ነው። ውድ ቤተሰቦቼ ለማንኛውም የሚገርማችሁ ነገር ዛሬ ፀጉሬን ሰርቼ ነው የመጣሁት። ቁጥርጥር ማለት ነው። ቁጥርጥር ሳቁጠረጥሮ ነው የቆየሁት እስካሁን ማለት ነው። እና እንዴት አያችሁት? ደግሞ ጎበዝ ነኛ ራሴ ነኝ የሰራሁት ቁጥርጥር ማለት ነው። ይችን ጉድሮ የመሰለኝ ፀጉር አቁጠርጥሬ አቁጠርጥሬ እንትናን መሰልኩ አይደለ? ማን መሰልኩ? እስኪ ንገሩኝ።
ጃልማሮን ቁጥርጥር ጃልማሮ እንደዛ ነው። ግን እንደዚህ ብለቀውም ራሱ አሪፍ ነው እውነት ለመናገር እኔ ስለደበረኝ እንጂ ወደኋላ ያስያዝኩት እንደ ዘማ እኮ ነው ፀጉሬ፣ ዘማ ዘማ ይገልጸው እና ማለት ነው የኔ ምርጦች እናላችኋለሁ። ለማንኛውም ይምጡልን ይምጡልን፣ እኛ ምንም ችግር የለብንም። የመጣውን subscribe እናደርጋለን፣ የሚሄደውን በሰላም እንሸኛለን። ምንም ችግር የለብንም። ስለዚህ እንደዛ ነው እላችኋለሁ። ለማንኛውም የዛሬው ቪዲዮ ይህንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ።